እዚህ ሜዳ ላይ እንግዲህ ያው ልጅ እያለን ከበሪ በከንቱ አቋርጠን እንመጣለን። እዚሁ ሰፈራችን ላይ እዚሁ ላይ ነው ሳይክልም የለመድነው፣ ኳስም የለመድነው፣ ፓስቲም የለመድነው እዚቹ ሜዳ ላይ ነው። አማንቱ ላይ የሚባል ነበር። አማንቱ ላይና ግርማ የሚባሉ ሳይክል የሚያከራዩ ነበሩ፣ ሞተር ሳይክል እና በቃ እዚሁ ሜዳ ላይ ነው ኳሱንም ተጫውተን ያደግነው፣ ፓስቲ በልተን ያደግነው፣ ሳይክል የነዳነው። የልጅነት ትዝታ አለ እዚህ ሜዳ ላይ።
የአራዳ ልጅ ጨዋታው ውሎ፣ ልጅነት፣ ኩርፊያና ፈገግታ ከመሃል ፒያሳ ካዱ ገነት እምብርት ሲቀዳ እነሆ።
የእኔ ብቻ ሳይሆን የማንኛውም የገዳም ሰፈር ተወላጅ፣ የፒያሳ ተወላጅ፣ የዶሮ ማነቂያ ልጆች፣ አጠቃላይ የቴዎድሮስ አደባባይ ልጆች እዚሁ ታሪካቸው እዚህ አለ፣ ታሪካችን እዚህ ላይ አለ።
የሚገርም ነገር እዚህ አካባቢ ኳስ እጫወትበት ነበር። እኔ ያው ወንድሞችም የአካባቢ ነዋሪዎችም በጣም ይህ አካባቢ ለወጣቱ ብዙ አስፈላጊ ነገር ነበረ። ብዙ የአካባቢ ወጣቶች መነሻ ተስፋቸው የነበረ አካባቢ ነው።
መዘጋጃ ቤቱን የታከከው ሜዳ የስመጥር የእግር ኳስ ተጫዋቾች መፍለቂያ፣ የበርካቶች የእንጀራ ገመድ የተሳሰረበትና የልጆችና የወጣቶች መፈንጫም ነበር።
ያስጠሩ ስፖርተኞች እዚህ ሜዳ ላይ ተጫውተው ያለፉበት ታሪክ ነበረ። ብዙ ከነጌታቸው መታፈሪያ ጀምሮ የተለያዩ ትላልቅ ተጫዋቾች ማለት ነው። ከዛ ያለፈ ደግሞ እኛ በነበርንባቸው ሰዓቶች ደግሞ በክረምት ላይ የነበረው ውድድር ከተለያዩ ሜዳዎች፣ ከተለያዩ ከኳስ ሜዳ፣ ከመሳለሚያ፣ ከምናምን እየመጡ እነ አስራት ኃይሌ፣ እነ ጌቱ ከበደ፣ ሙሉጌታ ከበደ የተለያዩት እዚህ ሜዳ ላይ ሳይጫወቱ ያለፉባቸው ጊዜያቶች የለም ነበረ ማለት ነው።
እናም ሜዳው 1991 ዓመተ ምህረት ላይ ህብረተሰቡን በተሻለ ተጠቃሚ ያደርጋል፣ ለበርካቶች የስራ ዕድል ይፈጥራል፣ በከተማዋ እምብርት በሚገነባው ህንፃም አይን ውበትን ያጭዳል ተብሎ የመሰረት ድንጋይ ተቀመጠ። ግን የሆነው ወጣቱ ያለመውና ወፍራም እንጀራ የሚቆረስበት ጸጋ ሳይሆን የማያልቅ የህንፃ ግንባታ ሆነ። ሜዳው ሲታጠር የታጠሩ ኳስ የሚለጉ እግሮች፣ በአነስተኛ ስራ ዳቧቸውን የጋገሩ እጆች እንደታጠሩ 20 ዓመታት ተቆጠሩ።
ሲታጠር ያስጠላል። በጣም ነው የሚያስጠላው። መጀመሪያ ደስ ይላል፣ የሆነ ለውጥ አያለው ብለህ ነበር። ከዛ በኋላ ግን ምንም 20 ምናምን ዓመት ታጠረ። ወይ ወጣቱ ኳስ ተጫውቶ ጥሩ ተጫዋች አልወጣበት፣ ወይ ነግዶ ሰው አልሆነበት። እንዲሁ ታጥሮ ሙጃ አብቅሎ ነበር። ውሃው እንደውም እየተመጠጠ ወደ አስፋልት ነበር የሚለቀቀው። ውሃ እየሞላ እየተመጠጠ ከእንደገና ውሃውን እየመጠጡ ወደ አስፋልት ነበር የሚለቀቀው።
በጣም ያሳዝናል። በጣም ስፖርተኞች ፒያሳ አካባቢ ስፖርተኛ የታጣባትም አንዱ ማለት ነው። ዋናው መንስኤ ይሄ መታጠሩ ነው። እዚህ ጋር የነበረው ሜዳ ለፒያሳ ወጣቶች ለተለያየ ማለት ነው። ከቀጨኔም የሚመጡ አለ፣ ከየትም አካባቢ መጥቶ እዚህ ሜዳ ላይ የሚጫወት ስፖርተኛ ያልነበረበት ነገር የለም ነበረ። እጅግ በጣም ብዙ ስፖርተኞች የወጡባትና ይሄ ሜዳ ላይ ሲታጠር የፒያሳ ወጣቶችን አልባሌ ቦታ ላይ እንዲውሉ ካደረገው አንዱ ምክንያት ይሄ ነው።
የዛሬ 20 ዓመት ምናምን አካባቢ ብትመጣ ይሄ ቦታ ሳይክል፣ ሞተር ሳይክል፣ ኳስ ተጫዋች በቃ የተለያዩ ስፖርት የሚሰራ ሰው አታጣም። እዚህ ጋር እዚህ ሜዳ ላይ አጥረው ወይ አልሰሩበት፣ ወጣቱ ኑ አብረን እናልማ ብለው ወደ ልማት አላስገቡት፣ ወይ ደግሞ ሜዳውን እንዳይጫወትበት ከልክለውት በጣም በደል ነው የተደረገው። በመፍረሱ ደስተኛ ነኝ። አሁንም ለወጣቱ ለፒያሳ ወጣት የስፖርት ማዕከል እንዲሆን ነው እኔ ደግሞ ፍላጎቴ አካባቢው።
የአዲስ አበባ ከተማ አስተዳደር በከተማዋ አንድ አነስተኛ ከተማ ሊያስገነባ የሚያስችል 400 ሄክታር መሬት ወደ መሬት ባንክ እንዲገቡ አድርጓል። ዛሬ በፒያሳ 3.2 ሄክታርና በሸራተን ማስፋፊያ የተያዘው 34 ሄክታር መሬት አጥር ማፍረስም ተችሏል። በአንድ ካሬ ለአንድ ሰው የስራ ዕድል ለመፍጠር ውጥን ላለው ከተማ አስተዳደሩ የዛሬው እርምጃ ለ36 ሺህ ዜጎች ወጥተው የሚገቡበትን መኖሪያ የሚያበጀ ነው።
ህብረተሰቡን ሁሉ ሊያሳትፍ የሚችል ነገር እዚህ ቦታ ላይ እንሰራለን ብለን robustness የሚባል አይነት style ተከትለን ነው የምንሰራው እዚህ ጋር ማለት ነው። አካባቢውን ማዕከል ያደረገ።
በከተማዋ የተያዙ መሬቶች ቅጥራቸው ሲነቀነቅ፣ አጥራቸው ሲፈርስ ተው እንኳን የሚሉ ባለቤት ታጥቶባቸዋል። ደሞዝ ከተቋረጠባቸው የሰነበቱ ጥበቃዎችም በርካቶች ናቸው። እናም በቀጣይ አስተዳደሩ ወደ ልማት ያልተለወጡ ቦታዎችን የመንጠቅ ቅጥራቸውንም የመነቅነቅ ተግባሩን ይቀጥላል።
ወደ መሬት ባንክ እንዲገቡ ተወስኗል። ይሄ አፈጻጸሙ ጤናማ ሆኖ እንዲሄድ እያንዳንዱ ወደ መሬት ባንክ የገቡ መሬቶች በውስጣቸው ያለውን ንብረት እነዚህ ባለሀብቶች እንዲያወጡ፣ መሬቱ ለትክክለኛ ባለቤት ለሆነው ለሕዝብና ለመንግስት እንዲመለስ፣ ከዛ በኋላ ለሚቀጥለው ልማት እንዲውል ብለን እንቅስቃሴ በማድረግ ላይ ያለ ነው። በዚህ ሂደት ውስጥ ከሚገጥሙ ችግሮች አንዳንዶቹ መሬቱ ታጥሮ ለዓመታት ተቀምጧል። ይሄን ወደ መሬት ባንክ ካስገባን በኋላ ህጋዊነትን ለመከተል ሲባል እርክብክብ ለማድረግ በምናደርገው ጥረት ውስጥ የዚህ ታጥሮ የቆየው መሬት ባለቤት እኔ ነኝ የሚል ሰው እስከ ማጣት የተደረሰበት ሁኔታ አለ። ይሄ አንዱ ችግር ነው።
ዛሬ አጥራቸው የፈረሰ፣ ከባለ ሀብቶች የተነጠቁ ቦታዎች በቀጣይ ወጣቱን ታሳቢ ያደረጉ ለከተማዋም ድምቀት የሆኑ ግንባታዎች ይከወንባቸዋል። መሀል ፒያሳን የከለለ ለ20 ዓመታት የታጠረ ስፍራ ሲፈታ ትዝታ፣ ጨዋታ፣ አብሮነትና ተስፋ አብሮ ተፈቷል።
አይ በጣም ደስ ብሎኛል። ስለ እውነቴን ነው። ኳስ ይዤ ብመጣና ብጫወት ራሱ ደስታዬን አልችለውም። አይበቃኝም? ይበቃኛል እኮ፣ ልጅነቴን አስታውስበታለሁ። እና ቆንጆ ነው። በጣም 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 ቆንጆ ነው። አንድ ዋና ከተማ ላይ እንደዚህ ታጥሮ የሙጃ መብቀያና የውሃ መጠራቀሚያ ከሚሆን ለስራ አጡ ወጣት ይህንን ቦታ ቢሰጧቸው በጣም መልካም ነው እና ደስ ይለኛል። ትዝታዬን ያየሁበት።